አቶ ቻ፣
ስለ ጁዳያ ለጠየቅሽኝ ነገር መልስ እንዳገኘው ልነግርሽ ነው የደወልኩት።
ያገኘኸው ነገር አለ?
ሁሉንም ነገር በአካል ስንገናኝ እነግርሻለሁ።
እሺ፣ እሺ፣ እጠብቅሃለሁ። ና። ወይዘሪት ሚዮንግ ጁዳያን ወደ ቢሮ እንድትመጣ ንገሪያት።
እመቤት ቤክ እየጠበቀችሽ ነው። አቤት፣ ቤካ ግሩፕ ነው። የአቶ ሀሪውን መዝገብ ወደዚህ ቢሮ እየላካችሁት ነው? እሺ።
ልታናግሪኝ ፈልገሽ ነበር?
ቁጭ በይ። እባክህ መቀጠል ትችላለህ። ችግር የለውም። ለእኔ መንገር ትችላለህ።
ወይዘሮ ጁዳያ እስር ቤት ሂዳ አቶ ሀሪውን መጠየቋን የሚያሳይ መረጃ አለን።
አቶ ሀሪውን ሄደሽ ጠይቀሽዋል እንዴ?
በሁለቱ መካከል ከነበራቸው ንግግር በመነሳት ጥቃቱ በአንድ በኩል ብቻ የተደረገ አይመስለኝም።
ጁዳያ ሄደሽ አግኝተሽዋል? ቆይ ምን እየተካሄደ ነው?
እውነት ለመናገር ሀሪው የሚባለው ሰው እስካሁን ድረስ እያስፈራራኝ ስለነበር ማስፈራራቱን እንዲያቆም ማስጠንቀቂያ ልሰጠው ነበር ወደዛ ሄድኩት።
እመቤት ቤክ፣ የአቶ ሀሪው ሰነድ አሁን ተልኳል።
የሀሪው መዝገብ ከገባልሽ ሄደሽ አምጪልኝ።
እሺ።
የአቶ ሀሪው መዝገብ ነው ያልሽው?
እስካሁን ድረስ በራሴ መንገድ ስለ ሀሪው መረጃዎች እያሰባሰብኩ ነበር የቆየሁት። በቅርቡ ሀሪው የሚባለው ሰው ከጁዳያ ጋር ያለውን ግንኙነት እናውቃለን። የጊዜ ጉዳይ ብቻ ነው። ማንና ምን እንደሆነ እናውቃለን። እውነት ተደብቃ አትቀርም። በመጨረሻ የአቶ ሀሪው ማንነት መረጃ እጄ ገብቷል። ይሄ ምንድን ነው? አቶቻ ምንድን ነው ነገሩ? አቶቻ የሀሪው ፎቶ እኮ ነው። አቶቻ አንተ ነህ እንዴ ፎቶ ላይ ያለኸው? አቶቻ ንገረኝ።
መንታ ወንድሜን ያገኘሁት ይመስለኛል።
ምን?
መንታ ወንድሜን አግኝተሽልኛል። አመሰግናለሁ እመቤት፣ አመሰግናለሁ። በጣም ላመሰግንሽ እፈልጋለሁ። መልኩ እኔን ነው የሚመስለው። መንታ ወንድሜ እንደሚሆን እርግጠኛ ነኝ።
የእኔ መንታ ወንድም ነው ያልከው?
አዎ፣ ከ3 ዓመት በፊት ነው መንታ እንዳለኝ ያወቅኩት። ይህን ሁሉ ዓመት አባቴ ደብቆኝ ነበር። ከዛ ጊዜ ጀምሮ በጉጉት ስፈልገው ቆይቻለሁ፣ ግን ላገኘው አልቻልኩም ነበር። አሁን ግን ይሄ ተፈጠረ። በዚህ መንገድ አገኘዋለሁ ብዬ አስቤ አላውቅም። በእርግጥ እውነቱን በደንብ ማረጋገጥ አለብኝ፣ ግን ይህ ሀሪዩ የተባለው ሰውዬ ወንድሜ መሆኑን አልጠራጠርም።
እርግጠኛ ነህ አቶ ቻ?
አዎ፣ አመሰግናለሁ ወይዘሪት ቤክ። በተለይ አባቴ ይህንን ነገር ሲሰማ በጣም ይደሰታል። አመሰግናለሁ።
እና ታዲያ ዛሬስ ያገኘሽው ነገር አለ? ማለቴ ጠበቃቻ የሃሪው መንታ ወንድም ነኝ ከማለቱ ባሻገር ሌላ የሚጠቅም ያገኘሽው ነገር አለ? እንደው ምናልባት ቆይ ምን ፈልገሽ ነው ያስጠራሽኝ? የኔን የቀድሞ ህይወት ከማጣራት ምንድን ነው የምታተርፊው?
ከዚህ ውጪልኝ።
እመቤት ቤክ፣ አሁን ወንድምሽ ዱሃንና እኔ ልንጋባ ነው። ይህንን ለማስቆም ደግሞ የሚቻልሽን ሁሉ እየጣርሽ እንደሆነ አውቃለሁ። ግን ጋብቻችንን ብትመርቂው ነው የሚሻልሽ። መቃወሙን አቁሚ።
አሁን ውጪልኝ ብዬሻለሁ።
አሁን እያደረግሽ ያለሽው ነገር የኔና የወንድምሽ ጋብቻ የደስታ እንዳይሆን ነው የሚያደርገው።
ወሬውን አቁሚና ከቢሮዬ ውጪልኝ።
እባክሽ የምታደርጊውን አቁሚ። አሁን እኮ ቤተሰብ ሆነናል።
ወይዘሮ ጁዳሃያ፣ አንቺን ላናግርሽ ነው እስካሁን የቆምኩት። ወንድሜ ሀሪዩ አንቺን እየተከታተለ ያስቸግርሽ ነበር እንዴ?
ከዚህ በፊት ነግሬሃለሁ እኮ።
ይህ እውነት ከሆነ ታዲያ ወንድሜ ከእስር ቤት እንደተለቀቀ ወዲያውኑ አንቺን ለማየት መምጣት ነበረበት። እንዴት ነው እስካሁን አግኝተሽው የማታውቂው?
ምን ማለትህ ነው?
እስር ቤት ያለ ሰው ከእስር ተፈቶ ስለሚያደርገው ነገር ብዙ ጊዜ ያስባል። አንቺን ለማግኘት እንደሚመጣ ለማሳወቅ ፋክስም ልኮልሽ ነበር። ለምን እንዳላገኘሽ ሊገባኝ አልቻለም።
እንዳላገኘሁት ነግሬሃለሁ። ለምንድን ነው ይሄን የምጠይቀኝ?
ከእስር ከተለቀቀ ጀምሮ ማንም አግኝቶት አያውቅም። ደግሞ በዚህ ነገር በጣም እርግጠኛ ነኝ። ከአንቺ ጋር በተገናኘ ነገር ነው የሚሆነው።
ማጣራት ትችላለህ። ከእስር የተለቀቀ ቀን ቀኑ ሙሉ ስራ ነበርኩ። ይሄንን ነዋ ማስረጃ ብላችሁ የምትጠሩት?
ማን ያውቃል፣ ሰው ቀጥረሽ ከሆነ ግን ያ ሰው እንዲፈጽመው አነሳስተሽ ይሆናል።
አነሳሽ የምትለውን ተጠንቀቅ። ምንድን ነው ያነሳሳሁት? ግን በትክክል እያሰብክ ነው?
እንግዲህ ይህን የማይመስል ነገር አትበይው።
እሱ ነው የማይመስል ነገር የሚያወራው። ያለ ምንም ምክንያት እየወቀሰኝ ነው እና እየተናገረኝ ነው ያለው።
ጠበቃቻ እባክህ ይሄንን ውሰደው።
ምንድን ነው?
እስከ ዛሬ ሀይሪው ላይ ያገኘሁት መረጃ በአጠቃላይ ይሄ ነው። አሁን ላይ ያንተ ወንድም ሊሆን ስለሚችል ለአንተ ብሰጥ የተሻለ ነው።
አመሰግናለሁ።
የሀሪው አድራሻውና የማንነቱ ዝርዝር መረጃ እንዳለ እዚህ መዝገብ ውስጥ አለ። ሀሪው ብቻውን የሚያሳድጋት አንዲት ልጅ ነበረችው ይላል። ግን ከ3 ዓመት በፊት ልጁ ሞታለች። መዝገቡ እናትየዋ ማን እንደሆነች አያመለክትም። ብቸኛ አሳዳጊ ነበር። እስካሁን ያገኘሁት እንግዲህ ይሄንን ነው።
በስራ የማውቃቸውን ሰዎች በሙሉ ወንድሜ ሀሪዩን እንዳገኘው እንዲረዱኝ ጠይቃቸዋለሁ። ጁያን ግዮንግ አንተ ነህ?
አዎ።
ለምን አይተኸኝ ተገረምክ? ታውቀኛለህ እንዴ? ሀሪዩን ይሆናል የምታውቀው። እኔ መንታ ወንድሙ ነኝ። ቅድም ደውዬልህ ነበር። ቻጆይንግ እባላለሁ።
እሺ።
ለመጨረሻ ጊዜ ሀሪውን ያገኘው መቼ ነበር?
ከ4 ዓመት በፊት ፖሊስ ጣቢያ ውስጥ ነው። ግን ቆይ ለምንድን ነው ይህንን የምጠይቀኝ?
የእንጀራ እህትህ ከሆነችው ከጁዳ ጋር ግንኙነታችሁ እንዴት ነው?
ምን ማወቅ ፈልገህ ነው ይህንን ሁሉ የምጠይቀኝ?
ብዙ ጊዜ እህትህ የምታዘህን ነገር ታደርጋለህ?
ለምንድን ነው ይህንን የምጠይቀኝ?
ወንድሜ ሀሪውንን እየፈለግኩት ነው። ደግመን እንገናኛለን።
ቻጃዩንግ የሚባለው ሰውዬ ሀሪዩን እንደገደል ነው የሚያውቅ ነው የሚመስለው።
ብዙ እንዲያሳስብህ አታድርገው። ምንም አያውቅም።
እንደገደል ነው ያውቃል አልኩሽ እኮ።
መኪና ውስጥ ታዲያ እንዲጸዳ አድርገኸዋል?
ገና አላጸዳሁትም።
ምን ማድረግ ነው? ማስረጃ ቢኖርስ? አሁኑኑ እንዲጸዳ አድርገው። እና ደግሞ እኔ እስክደውልልህ ድረስ እንዳትደውልልኝ። ማንኛውንም ማስረጃ አስወግድ።
ከጁዳያ ጋር እንዲጋቡ አድርጊ።
አባዬ፣
ሌላ ምን ማድረግ እንችላለን? በዚህ በተለቀቀው ዜና ምክንያት ሁሉም ሰው ስለዚህ ነገር በደንብ አውቋል። ዶኪዩንግ፣ ሰዎች ስለኛ ድርጅት ምን እንደሚሉ ታውቂያለሽ? ከትንሽ ድርጅቶች እና ከድሃ ሰዎች ላይ እንደምንቀማ አድርገው እንደሚያወሩብን ጠንቅቀሽ ታውቂያለሽ። ግን አሁን ደግሞ ዶሃን ከድሃ ቤተሰብ የመጣችን ልጅን ለማግባት ይፈልጋል ሲባል ደግሞ በኩባንያችን ላይ ሌላ ከፍተኛ ጫና ይፈጥራል። ይህንን ጋብቻ እየተቃወምን እንደሆነ ሰዎች ቢሰሙ በጣም ነው እኛንም ኩባንያችንንም ሊጎዳ የሚችለው።
እባክህ ሰርጉን አራዝመው። የዛን ጊዜ ጁዲሃ የኛ ቤተሰብ ለመግባት እንደማይገባ ታሳያችኋለሁ።
ይሄ እኮ የአንቺ መላምትና ወሬ ነው። ስለ እሷ የቀደመ ሕይወት ምንም ማስረጃ ልታገኝ አልቻልሽም። በቃ እውነታውን ተቀበይ። ዶሃን በእሷ ምክንያት በጣም ታታሪ የሆነ ነው። የመስራቾች ቦርድ አባላትም ጋር ተግባብቷል። እና ጁዳ ሀያም ብትሆን እኮ ለድርጅቱ ጥሩ ሰርታለች።
በቃ ትንሽ ጊዜ ስጠኝ፣ መረጃ ማግኘት እችላለሁ። ዶሃን እሷን እንዲያገባት በፍጹም አልፈቅድም።
አንቺ እኮ የዶሃን ብቸኛ እህት ነሽ፣ እናቱ አይደለሽም። ዶኪዩንግ፣ እንደ አማት የሚያደርግሽን ነገር አቁሚ።
እንደዚህ ማለት ግን አስፈላጊ ሆኖ ነው።
ፈጣሪ።
ምን? እና ታዲያ መንታ ወንድም እንዳለኝ ምንም ሳላስቀር ነገርኳቸው ነው የምትለኝ?
አዎ።
ለጥቂት ተጋልጠን ነበር። ጥሩ አድርገሃል እባክህ። ይሄንን ቀውስ ወደ ድል ቀየርከው አይደል? እና ታዲያ የጁድ ሀያ ፊት እንዴት ነበር?
ጁድ ሀያ በጣም የፈራች ትመስል ነበር።
ያስገደለችው ሰው ወንድም ድንገት መጥቶባት መቼስ መደንገጡ አይቀርም። ሰዎች የአቶ ቻንን አስክሬን እንዲያፈላልጉ አዝዣቸዋለሁ። ግን በኃይለኛ ነፋሱ ምክንያት ርቆ ተንሳፎ ነው የሚሆነው ብለው ነው የሚያምኑት። ሌላ ማግዝህ ነገር አለ?
አዎ፣ እባክህ አስክሬኑን እንዳገኘው እርዳኝ።
እሺ፣ ግን አሁን ምን ለማድረግ አስበሃል?
ጁዳ ሀያ ወንድሜን እንዳስገደለች ትክክለኛ ማስረጃ ማግኘት አለብኝ። ከዛም ዳሀያ ስትሰቃይ ለማየት ሁሉንም አንድ በአንድ አስለቅሳቸዋለሁ። አንድን ሰው ቀስ አድርጎ መግደል በጣም አስፈሪ ቅጣት ነው።
ስለዚህ ዳህያ አንተን ሳታጠቃ በፊት በጣም መፍጠን ይኖርብናል።
ምን ለማድረግ እየሞከረች እንደሆነም አውቃለሁ። ቀጣይ አንቺ ምን ለማግኘት ነው የምትሄደው?
እና ወይዘሪት አንሺም በቅርቡ ነው ወደ ጃፓን ለመኖር የሄደችው?
አዎ፣ ከታክቤ ጋር ነው የሄደችው። እሱ ልክ እንደ ልጇ ማለት ነው። እሺ፣
ሄዳለች። እሷን እንዴት ማግኘት እንደሚቻል ታውቂያለሽ?
እሱን እንኳን አላውቅም። ይገርምሃል፣ ለትንሽ ጊዜ ብቻ ነው ከእሷ ጋር የሰራ ነው።
አረ እሺ፣ አመሰግናለሁ። ሰላም አቶቻ። አንሺም የምትባለው ሴት ወደ ጃፓን ለመኖር ሄዳለች። ስለዚህ ልናገኛት አንችልም። ጁዳያ ሄዳለች።
ሀሪው፣ ወይኔ ፈጣሪ፣ ምን ያህል እንደተጨነኩኝ ግን ታውቃለህ? ስላልደወልክልኝ ላገኝ የምችልበት መንገድ አልነበረም።
በጣም ይቅርታ። ቀደም ብዬ መምጣት ነበር የነበረብኝ።
አሁን ሰላም እንደሆነ አይተሸዋል እኮ። እባክሽ በቃ አታልቅሽ። ግን ጁዳያ ተመልሳ የምትመጣ አይመስልህም?
የምትመጣ አይመስለኝም። ገና በነገሮች በጣም ስለማጣድፋት እዚህ እንድትመለስ ጊዜ አልሰጣትም።
ሀሪው፣ ምን እየተሰማ እንደሆነ አልገባኝም፣ ግን አስጨንቆኛል። እሷ እንዴት እየሆነች እንደሆነ ታውቃለህ? በድጋሚ ይቺ ሴትዮ እንድትጎዳ አልፈልግም። ሀሪው፣ ቆይሽ አንድ ነገር ብታረግስ?
አንቺ አትጨነቂ። አሁን የድሮ ምስኪኑ ሀሪው አይደለሁም። በዛ ላይ ደግሞ ሀሪው እንደሆንኩኝ አይደለም የምታውቀው።
እና ታዲያ አሁን እንደ ጠበቃ እየኖርክ ነው?
አዎ፣ አሁን የመንታ ወንድሜን ህይወት ነው እየኖርኩ ያለሁት። ጁዳ ያስገደለችውን ወንድሜ ሆኜ ነው።
ሀሪው፣ የምትፈልገው ነገር ካለ ደውልልኝ፣ ወዲያው ነው የምደርስልህ።
አመሰግናለሁ ታክቢ።
እባክህ ተጠንቀቅ፣ እባክህ። እሺ። አዎ እንደዛ ነው።
ጥሩ ሀሪው፣ በጣም ታድለሃል። የሚንከባከቡ ጥሩ ሰዎች እንዳሉ አላውቅም ነበር።
እህቴ ይቅርታ እና ደግሞ አመሰግናለሁ። በቃ ካሁን በኋላ ጥሩ ሆንልሻለሁ። እሺ፣ ምንም እንኳን ባገባም ብቸኛ ያለውሽ ወንድምሽ እኮ እኔ ብቻ ነኝ። ስለዚህ አልቀየርብሽም።
እሺ።
እና ደግሞ አንቺ ጋብቻችንን በመደገፍሽ እንዳትጸጸች። ጥሩ ህይወት እኖራለሁ። ደግሞ ከዳያ ጋር በመሆኔ በጣም ደስተኛ ነኝ።
ለሰርግ ምን እንድሰጥ ትፈልጋለህ?
ስጦታ አያስፈልገኝም። ይቅርታ፣ ጄዩንግ ነው። ሰላም ጄዩንግ፣ እዚህ መምጣት ትፈልጋለህ? ችግር አለው? የት እንዳለን ልንገርህ። ባለፈው ጊዜ የተገናኘንበትን ካፌ ታስታውሰዋለህ? በቃ እዛው አካባቢ ነው።
አመሰግናለሁ። እና ቀን ቆረጣችሁ እንዴ?
ቀጣይ ወር ነው። የሰርግ አዳራሽ የምናስይዝበትን ትክክለኛ ቀን አሳውቃለሁ። ትመጣለህ ማለት ነው?
መምጣቴማ ግድ ነው። ደህና አይደለሽም እንዴ ወይዘሪት ቤክ?
ደህና ነኝ።
በእኔ ምክንያት ነው።
ምን አርጋሃት ነው?
ላገባ ስለሆነ ነው እንደዚህ የተበሳጨችው።
ዶሃን፣
የእውነት በጣም አዝኛለሁ። በዚህ ምክንያት እንደምትከፊ አውቃለሁ። ለአንቺ እንደ ወንድምም እንደ ባልም እንደ ልጅም ነበርኩኝ። ይህን በደንብ አውቃለሁ። አጠገብሽ የሆነ ሰው ቢኖር ደስ ይለኝ ነበር። ስለ አንቺ መጨነቅንም አቆም ነበር። አንቺ ቀድሜ አገባለሁ ብትኝ እኔም ሰርጌን ባራዝመውም ግድ አልነበረኝም።
ስለ እህቴ ይህን ያህል ታስባለህ ማለት ነው?
በደንብ ነዋ። በጣም ይቅርታ ግን ቀጥታ ወደ ሱቅ መሄድ አለብኝ። አሁን ወደ ቢሮ ስላደርስሽ አልችልም። ቅድም መኪናሽን ይዘሽው መምጣት ነበረብሽ።
ችግር የለውም፣ እኔ አደርሳታለሁ።
የእውነት በቃ እባክህ ቢሮዋ አድርሳት። በኋላ እንገናኛለን። ቻው።
ሾፌሬን ደውዬ መጥራት እችላለሁ። ማድረስ አይጠበቅብህ።
ከሆነ ታዲያ ቡና መጠጣት ትፈልጊያለሽ? አንድ የመዋራሽ ነገር አለኝ። በነገሩ ትንሽ ተገርሜያለሁ። የዱሃንን ጋብቻ የምትቃወም ይመስሎኝ ነበር።
አሁን ሁሉም ሰው ስለ ሰርጉ ስለሚያውቅ ብዙ ማድረግ የምችለው ነገር ስለሌለ ነው።
ሃሪዩ ለጁዲያ ምኗ እንደሆነ ለማጣራት ፈልጌ ነበር፣ ግን ዱሃንና ጁዳያ ይህንን ሳላጣራ ይጋባሉ። ይህንን ማስቆም ግን የለብንም።
ሊጋቡ መሆኑን ሳስብ በጣም ነው የሚያስጠላኝ። ግን ምንም ያህል እየጣርክ ቢሆንም ልታስቆማቸው የማትችላቸው ብዙ ነገሮች አሉ።
ብንችልስ ግን?
ምን?
የእውነት ግን የእነሱን ሰርግ ማስቆም ከፈለግሽ እኔ ላግዝሽ እችላለሁ። እኔም ማስቆም እፈልጋለሁ። ዱሃን ያለውን ነገር አልሰማሽውም እንዴ? አንቺ ቀድመሽ የምታገቢ ከሆነ እሱ ሰርጉን ለማራዘም ዝግጁ እንደሆነ ነግሮሻል።
ምን ለማለት ፈልገህ ነው? ንገረኝ።
እኔ አንቺ ሙሽራ ሆኜ ልቀርብ እችላለሁ።
ምን?
ከአባትሽ ፊት እንደ ወደፊት ባልሽ ቢሄድ ይሄ ትንሽ ጊዜ ሊሰጠን ይችላል። በእርግጥ የፍቅር ግንኙነት ውስጥ እንዳለን ለማስመሰል ብቻ ነው። እኛ ለሰርጋችን በምንዘጋጅበት ጊዜ የዱሃንን ጋብቻ ማራዘም እንችላለን። ትንሽ ጊዜ ይሰጠናል። ዶኪዮንግ ቤክ፣ አንቺ የዱሃያን ኢላማዎችን ለማክሸፍ ታስፈልግኛለሽ።
ወይኔ ቀለሞቹ እንዴት እንደሚያምሩ! በቃ እነሱን ማየት ራሱ የሆነ ደስታ ይሰጠኛል።
እኔም እስማማለሁ አክስቴ።
ይኸውልሽ ይህንን የባህል ልብስ እንደ ሰርግ ስጦታ ስለሆነ የምሰጥሽ የፈለግሽው ምረጪ።
ሁሉንም እኔ ማዘጋጀት እኮ እችላለሁ።
አይ አይሆንም። ሁሉንም ብቻሽን ማዘጋጀት እኮ በጣም ከባድ ነው የሚሆንብሽ። ይኸውልሽ እኔን በቃ እንደ እናትሽ ልታይኝ ትችያለሽ። እሺ።
አመሰግናለሁ።
ወይዘሮ ፓርክ እባክሽ ለወንድሜ የልጅ ሚስት ከሁሉም ምርጥ የሆነውን የባህላዊ ሃምቦክ እንድትሰሪላት ነው የምፈልገው።
በጣም ውብ ስለሆነች ምንም ብሰራላት ከሁሉም የምትበልጥ ውብ ነው የምትሆነው።
በጣም አመሰግናለሁ። አንቺ የምትሰሪያቸውን ልብሶች መልበሴ ትልቅ ክብር ነው።
አሉ የሚባሉ ሰዎች በአጠቃላይ የእሷን ልብሶች ነው የሚለብሱት። ዳህያ፣ አሁን የቤካክ ቤተሰብ አባል ሆነሻል። የምትበይውና የምትለብሺው ሁሉ አንደኛ የሆነውን ብቻ መሆን አለበት። እሺ።
እመቤት እባክሽን እዚህ ጋር ትመጭልኝ። ልኬትሽን እንውሰድና ከአንቺ መልክ ጋር የሚሄድ ጥሩ ቀለም እንመርጣለን።
እሺ።
በይ ጻፊው።
ውይ ዳህያ፣ ቀይ ቀለም እንዴት ከአንቺ ጋር እንደሚስማማ አየሽው አይደል? ምን ታስቢያለሽ? ያምራል።
አክስቴ ጥሩ ምርጫ ነው ያለሽ። በቃ አንቺ ምረጭልኝ።
13።
እንዴት ዋልሽ?
ሰላም ዶኪንግ። ነይ እስኪ ዶኪንግ፣ ከእሷ ጋር የቱ ይሄዳል? ይሄኛው ቀለም ወይስ ይሄኛው? እኔ ይሄኛው የሚሻል ይመስለኛል። ወይኔ ይሄንን ደግሞ ይኸው።
የእውነት የእነሱን ሰርግ ማስቆም ከፈለግሽ እኔ ላግዝሽ እችላለሁ። እኔም ማስቆም እፈልጋለሁ።
አቶ ቻ፣ ዶኪዩንግ ቤክ ነኝ። ነገ ስራ ከሌለ እባክህ ተገናኝተን ብናወራ ምን ይመስልሃል? ለምን እንደደወልኩ ለምታውቅ ይመስለኛል። ቃላት ደርድሬ ነገሩን አላራዝመው። ትላንት በተነጋገርነው ነገር ላይ እንድታግዘኝ እፈልጋለሁ።
ይህንን ውሳኔ ስለወሰንሽ አመሰግንሻለሁ። ከዚህ በኋላ እጮኛሽ ሆናለሁ ማለት ነው።
ምንም እንኳን በዚህ ነገሩን ብናራዝመውም በቂ ጊዜ ላይኖረን ይችላል። ጁዲሃ ምን አይነት ሰው እንደሆነች ማስረጃ ማግኘት ትችላለህ?
ይህንን ለማድረግ የሚቻለኝን ሁሉ መጣር አለብኝ። ወንድሜን ቶሎ ማግኘት እፈልጋለሁ። የጁዳያና የሃሪውን ግንኙነት ካጣራሁኝ በኋላ ወንድም የሚገኝበትን ቦታ ማግኘት የምችል ይመስለኛል። እና ከየት ብንጀምር የተሻለ ይመስልሻል? መጀመሪያ የሚቀድም ነገር አለ። አባትሽን ሄጄ ለመጠየቅ የሚሆን አሪፍ ሱፍ የለኝም። እንድመርጥ ልትረጂኝ ትችያለሽ?
ምን? እሺ፣
ይሄኛው አሪፍ ነው።
አዎ አሪፍ ነው። እንዳግዝ ትፈልጋለህ?
አመሰግናለሁ።
ፍርድ ቤት መቼስ ከረባት ማድረግ አለብህ። ግን አንተ ጎበዝ አይደለህም።
አውቃለሁ። ልለምደው አልቻልኩም። አሁን ሱፍ አለኝ። ለአባትሽ የሚሆን ስጦታ ምን ልወስድላቸው እችላለሁ?
ምን? ስጦታውን ለእኔ ተወው፣ እኔ አዘጋጀዋለሁ።
እሺ በቃ ሂጄ ልብሴ ልቀይር፣ ቶሎ እመለሳለሁ።
የማናገርህ ነገር አለ።
አይ አሁንም ስለ ድዋን ሰርግ ነው አይደል? አንቺ ግን አይደክምሽም እንዴ?
ፍቅረኛዬን ነገ ወደ ቤት እንዲመጣ ልጋብዘው እፈልጋለሁ።
ምንድን ነው ያልሽው?
ነገ ምሳ ሰዓት ነው ያሰብኩት። አብሳዩ ምግቡን ሁሉ ያዘጋጃል። ጊዜን አመቻችልን።
አንቺ እኮ ገና ብዙ ታስደምሚኛለሽ። ይሄን ምንም አልጠበቅኩትም ነበር። ቆይ ምንድን ነው የሚሰራው? እንዴት ነው የተዋወቅሽው?
ስራ ላይ የተዋወቅኩት ጠበቃ ነው። ስትተዋወቀው ሌሎቹን ጥያቄዎች ትጠይቀዋለህ።
ፈጣሪ። እሺ እሺ፣ ጥሩ ውሳኔ ነው የወሰንሽው። ፈጣሪ።
ጠበቃ ቻ የትምህርት ቤቱ የስንተኛ ዓመት ተመራቂ ነበር?
38ኛው።
ሁለተኛ ደረጃ ትምህርት ቤትስ?
ሚዩንጅን ትምህርት ቤት።
የመጀመሪያ የክስ ስራው?
የአሜሪካ ድርጅት ውስጥ የአንድ ሰራተኛ አለመስማማት ክስ።
አርዩ።
አዎ።
እንደዚህ አይነት ጥያቄ አትመልስ። አንተ ቻ ጄውንግ ነህ። በማንኛውም ሰዓት ትኩረትህ ሊሳብ አይገባም። ተግባባን?
አዎ።
ካፌያችን ውስጥ አዲሱ የቡና በወተት የስዕል ቅርጽ የሚሆነው ይሄኛው ነው።
ይሄ ይፋ የምናደርገው የመጀመሪያው ምርት ስለሆነ ስልጠናው ለአስተናጋጆቹ ብቻ ሳይሆን ለባሪስታዎቹም ስለሚሆን መጠንቀቅ ይኖርባቸዋል።
እሺ ወይዘሪት
ሌሎች ውጤቶቹን ይዘን ቀጣይ ስብሰባ ላይ እንገናኛለን።
እሺ።
ወይኔ ስለ ሰርጋችሁ ሰምተናል። እንኳን ደስ አላችሁ።
ጋዜጣው ላይ የወጣውን አይቼዋለሁ፣ ግን በአካል ነው የሚሻለው።
አመሰግናለሁ።
ሰላሙን አለቃ።
ስብሰባው አላለቀም እንዴ?
የመጨረሻ ተወዳዳሪዎች እነዚህ ናቸው። የትኛው ይሻላል?
እንደዚህ እየቆየሽ የምትሰሪ ከሆነ ሰራተኞች ምቾት አይሰማቸውም እኮ።
ዝም ብለህ ምረጥ።
ያኛውን ወድጄዋለሁ።
አረ እሺ፣ ይሄኛው ይሆናል በቃ።
እንሂድና የሰርጉን አዳራሽ እኔ።
ከአጠገቤ ስለሆንክ አመሰግናለሁ ዱሃን።
ምስጋናው ደግሞ ምንድን ነው?
ልነግርህ ስለፈለግኩ ነው።
ሰሞኑን ስራ ላይ ነው ትኩረትሽ። አሁን ለሰርጉ እየተቃረብን ስለሆነ ሁሉም ነገር እያስፈራሽ ነው እንዴ? ብዙ አያሳስብሽ። በቃ ደስተኛ ህይወት እንኖራለን።
አዎ አውቃለሁ።
መጀመሪያ ቀኑ ትክክል መሆኑን አረጋግጡና እዚህ ጋር ፈርሙ።
እንግዲህ ለሁሉም ነገር አደራ።
እሺ።
ደግሞ አባዬ ዛሬ ቤታችን የሚደረግ የምሳ ግብዣ ላይ እንድጠራሽ ነግሮኛል።
ሊቀመንበሩ፣ ሁሉም ነገር ሰላም ነው?
አላውቅም። ምናልባት ከሰርጉ በፊት በደንብ ሊያገኘኝ ፈልጎ ይሆናል።
ብዙ አስጠበቅኩሽ እንዴ?
አይ ችግር የለውም።
ደህና የምሆን መስሎኝ ነበር፣ ግን ትንሽ ፈርቻለሁ።
ቤተሰቦቼ ብዙ ጥያቄዎች ሊጠይቁ ይችላሉ።
አንቺ ለመመለስ የሚከብድሽን ነገር ታያቸው፣ እኔ ራሴ መልሳቸዋለሁ።
እሺ።
መጀመሪያ ወንድሜን ብቻ እያሰብኩኝ ነበር። አሁን ግን ይህን ነገር ለአንቺ ከባድ ሊሆን እንደሚችል እያሳሰበኝ ነው። የሚያሸማቅቅሽ ከሆነ እዚሁ ጋር ማቆም እንችላለን።
አይሆንም።
ምቾት የማይሰማን ከሆነ እውነት ላይመስላቸው ይችላል።
አዎ የሚቻለኝን አደርጋለሁ።
እሺ።
ዶኪዮንግ ፍቅረኛዋን ልታመጣ ነው ያልከው? ይህን ያህል ጊዜ ምንም ሳትነግረን የቆየችው ደብቃን ነው? ጭራሽ ቤት የምትጋብዘው ፍቅረኛ አላት እያልከኝ ነው?
እሷም ብትሆን ከእድሜው አንጻር ነገሮችን ተጠንቅቃ በጊዜው ማድረግ ፈልጋ ነው የሚሆነው።
ግን እንደናንተ ቸኩላ መጀመሪያ ጋዜጣ ላይ አታወጣውም ብዬ ተስፋ አደርጋለሁ። ዳህያ፣ ስለ ዶኪንግ የሰማሽው ነገር ነበር እንዴ?
አይ ኧረ ምንም አልሰማሁም።
ወይኔ ፈጣሪ፣ መታለች። በቃ
ጄዩንግ፣
ስላገኘኋችሁ ደስ ብሎኛል። ቼጆይንግ እባላለሁ።
ስለመጣ እኛም እናመሰግናለን።
እንኳን ደህና መጣህ። እዚህ ስትመጣ የመጀመሪያህ ነው አይደል?
ሰላም። አክስቷ መሆን አለብሽ።
አዎ ልክ ነህ። አክስቷ ነኝ።
አሁን ወደ ምሳ ግብዣው ብንሄድ አይሻልም?
አዎ እባካችሁን ወደዚህ።
በድጋሚ ተገናኘን።
ይመስላል።
እና ጠበቃ እንደሆንክ ሰምቻለሁ፣ ግን ምንም ጠበቃ አትመስልም።
ምን?
አንተ በጣም ታምራለህና ዶሃን በጣም ቆንጆ ነው አይደል?
አዎ።
አመሰግናለሁ።
የኩባንያችን የሕግ ክፍል ዋና ጠበቃ ማን ነበረ ስሙ?
ጠበቃ ኪሚዮን ሳንን ማለት ነው?
አዎ እሱ። ጠበቃ ኪምን ታውቋለህ እንዴ?
እኔም በ12 ዓመት ይቀድመኛል።
ኧረ እንደዛ ነው።
እና ሁለታችሁ መቼ ነው የተዋወቃችሁት? እኛ እኮ ምንም አላወቅንም ነበር።
መጀመሪያ ከተዋወቅን ብዙ ጊዜ ሆኖናል። 4 ዓመት ይሆነናል።
ሰሞኑን ዶኪዩንግ ለምን እንዳማረባት አሁን ገና ገባኝ። አንድ ላይ ስለነበራችሁ መሆን አለበት።
አክስቴ።
በቃ አሁን ብዙ አውርተናል። እስኪ ደግሞ እንብላ። ብሉ ባካችሁ።
አባዬ፣ ሰርጋችንን ከዶሃን በፊት ማድረግ እንፈልጋለን። እንደዚህ ስል ግን ነገሮችን ለማፋጠን አንፈልግም።
አዎ ጥሩ ሐሳብ ነው። ዶሃን ከአንቺ በፊት ሊያገባ ነው የሚባለው ወሬ ሲሰማ ኩባንያ ውስጥ ያሉ ሰዎች እንዳለ ስለ ሰርጋቸው ማውራት ጀምረዋል።
ዶሃን፣ ሰርጋችሁን ትንሽ ብታራዝሙት ምን ይመስልሃል?
እህቴ ችግር የለውም። ጄንግ በደንብ ተንከባከባት።
አልደበረሽም አይደል?
ዱሃን፣ መታጠቢያ ቤቱ የት ነው ያለው?
ሁለተኛ ወለል ጥግ ላይ ታገኘዋለህ።
ዊ ወይኑን ገና ካሁኑ ጨርሰነዋል።
እኔ አመጣልሻለሁ። አቶ ቻ፣ ከወይዘሪት ቤክ ጋር ለብዙ ጊዜ አንድ ላይ እንዳልነበራችሁ አውቃለሁ። አባቷን ለመተዋወቅ የሚያበቃ ግንኙነት የጀመራችሁት ግን መቼ ነው?
ይህንን ጥያቄ የመለስኩኝ መስሎኝ ነበር።
እንደዚህ አይነት ውሸት ታምናለች ብለህ ታስባለህ?
ይሄ ነገር ውሸት ቢሆን ደስ ይልሽ ነበር አይደል? ንገሪኝ እስቲ። ቆይ እስኪ አንድ ጥያቄ ልጠይቅሽ። እዚህ ቤት የገባሽ የመጀመሪያ ቀን ምን አይነት ስሜት ነበረሽ?
አንተ ምን ተሰማህ?
እዚህ ለመኖር ምኞት አድሮብኛል።
አክስቴ ወይኑን እየጠበቀች ነው። ቶሎ ውሰጅላት።
እሺ፣ እየወረድኩኝ ነበር።
እንሂድ። ደህና ሁኑ።
ደህና ሁን። በሰላም ወደ ቤት ግባ።
ጆንግ፣ እደውልልሃለሁ።
በቃ እኔ መኪናው ድረስ ልሸኘው።
ይቅርታ እያዩን ስለሆነ ነው።
እንዴ ምን አይነቶቹ ናቸው? ፊት ለፊታችን እንደዚህ ያደርጋሉ እንዴ?
ምን ችግር አለው? ደስ ይላል እኮ።
እሺ፣ ወደ ውስጥ እንግባ።
ለግብዣው አመሰግናለሁ።
ምንም አይደል።
ዶኪዩንግ እቅዳችንን ያበላሸችብን ይመስላል።
እና አሁን የሰርጋችን ቀን ምን ሊሆን ነው?
ለአሁኑ ከገባንበት ከዚህ ሁኔታ ማፈግፈግ ይኖርብናል።
እንሂድ፣ ቤት አድርስሻለሁ።
እሺ።
አክስቴ፣ አቶ ቻን እንዴት አየሽው? አሪፍ ነው አይደል?
እሱ የኔ ምርጫ አይደለም። ቻው ዳህያ።
ደህና ሁኝ አክስቴ።
ይቅርታ እባክሽ ቡና ታመጭልኝ።
ዶኪዮንግ እና ጂዮንግ አንድ ላይ መሆናቸው ደስ አይልም?
የእውነት ግን ሰርጋችን መራዘሙ ምንም አልመሰለህም ማለት ነው? ቆይ ለእኔ ሳትነግረኝ እንዴት ነው ለሁሉም ሰው ይራዘማል ብለህ የተናገርከው?
ምን ሆነሻል? እየሰረዝነው እኮ አይደለም፣ እየተራዘመ ብቻ ነው። የእውነት ታላቅ እህቴን ቀድሜ እኔና አንቺ መጋባታችን ጥሩ ስሜት አልሰጠኝም ነበር።
ግን ለባልደረቦቼ እኮ ነግሬያቸዋለሁ። መራዘሙ ምንም ደስ አላለኝም።
አረ አሁን ከምንም በላይ ይህንን ጊዜ የተሻለ ሰርግ ለማቀድ መጠቀም እንችላለን።
ነገ ለሚኖረው የሱቅ መክፈቻ ስነ ስርዓት ለምን አቶ ቻን አትጋብዘውም?
ጆንግን
አንተ ከጋበዝከው አንድ ላይ ማውራት እንችላለን።
እሺ፣ ስራ እንደሌለው ደውዬ አጣራለሁ።
ዶኪንግ ጥፍር መቁረጫ አለሽ እንዴ?
ክፍሌ ድረስ ለዚህ ከመጣሽማ የሆነ የምትዩ ነገር አይጠፋም።
ያን ያህል ግልጽ ነው እንዴ? ከሆነ እንግዲህ ቶሎ ብዬ ጠይቄሽ እሄዳለሁ። የምር ከአቶ ቻ ጋር የእውነት አብራችሁ ናችሁ?
ምን አይነት ጥያቄ ነው? እንዴት ውሸት ሊሆን ይችላል ግን?
አይ ድንገት ስለሆነብኝ እኮ ነው። እና ደግሞ የእውነት ልትጋቡ ነው ማለት ነው?
አዎ።
ግን ከሱ ምኑን ነው የወደድሽለት?
ጥሩ ሰው እንደሆነ አምናለሁ።
ልክ ነሽ። ሁልጊዜ የቤካክ ቤተሰብ ተሟጋች ሆነሽ አትኖሪም አይደል? እንደ ሴትም ሌላ ህይወት ሊኖርሽ ይገባል። አሁን አንቺም እንደ ልዕልት ሆነሽ መኖር አለብሽ ማለት ነው።
ተይ እንጂ አክስቴ።
ምናልባት እያካበድኩ ይሆናል። ለማንኛውም አንቺ ከፈቀድሽ እኔም ለአቶቻ እንዲያገባሽ ፈቅዳለሁ።